የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሐዋሳ ቅርንጫፍ ጽሕፈት ቤት ባካሄደው በዚህ ውይይት ላይ ተቋሙ ጥርስ ያለውና ጠንካራ እንዲሆን እያንዳንዱ ባለድርሻ አካላት የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው ነው ከመድረኩ የተነሳው።
የተቋሙን ከዚህ በኋላ ጥርስ ሆኖ ተቋሙ እንዲጠነክር እኛም እንደ ተቋም እስከተሰጠን ስልጣንና ኃላፊነት መንግስትንም ለመበደል ሳይሆን፣ አስፈጻሚው አካላትን ለመበደል ሳይሆን፣ አቤት ባዩንም ህብረተሰብ ለመጥቀም ሳይሆን መብቱን ብቻ ለማስከበር ለተቋሙ በተሰጠው ስልጣንና ኃላፊነት መነሻ ክስ እንዲመሰረት ብዙ ተቋማት ላይ ውሳኔውን ከብዙ 2 እና 3 ዓመት በላይ የቆዩ ተቋማት ላይ አሁን አስፈቅደናል።
ሕጎችና ደንቦች ሲወጡ ማህበረሰቡን ማሳተፍ የሚጠበቅ መሆኑንና እንደ ደቡብ ክልል ተሞክሮ ያላቸው አካባቢዎችም መኖራቸው ተገልጿል።
አዋጅም ይሁን ደንብ ሲረቀቅ ተረቆ ካለቀ በኋላ ወደ ምክር ቤት ስላክ ምክር ቤቶች ባለው resource ባለው ጊዜ ተጣበውም አንድ መድረክ እንደ አንዳንድ ተቋማት ደግሞ ተሞክሮ ያላቸው ተቋማት አሉ። እንደኛ ክልል ሶስት አራት መድረኮችን ህዝብ አሳትፈው ከመነሻ ጥናት አስደርገው ደንቦችን ሲያወጡ ጥናት አስጠንተው ወደኛ ያመጡ ረቂቅ ያመጡ ተቋማት አሉ።
ዛሬ ያየነው መድረክ ላይ ተቋማት ህጎችን ከማመንጨት አንጻር አንዳንድ አሰራሮች፣ እንግዲህ የመንግስት አሰራር ስንል ስርዓት ሊኖረው ይገባል። ስርዓት የሚባለው ነገር ደግሞ የሚዘረጋው በህግ ማዕቀፍ ነው። ስለዚህ በዛ ረገድ ያላቸውን ሚና በሚገባ እንዲወጡ፣ በተለይ መውጣት ያለባቸውና በዛ ደረጃ ተገልጋዩም ምን ማሟላት እንዳለበት፣ እንደገና ደግሞ አገልግሎት ሰጪውም ደግሞ ምን ግዴታ እንዳለበት
በትክክል አይቶ ትኩረት ሰጥቶ ከመብቶች ጋር የሚገናኙ ጉዳዮች ላይ በቂ እይታ ከመስጠት አንጻር ክፍተቶች አሉ። ቶሎ የመጡ ህጎች ብዙውን ጊዜ በተገቢ መንገድ ለእይታ ሳይጋበዙ፣ ለትችት ሳይጋበዙ ጸድቆ የሚመጡበት ሂደቶች አሉ።
ተቋሙ አስተዳደራዊ በደል እንዳይደርስ ቅድመ መከላከል ላይ እየሰራ መሆኑን ለባለድርሻ አካላት መቅረቡ ወደፊት ተግባራትን ለማቅለል እንደሚረዳም ተነስቷል። የዜጎችን መብት ከማስከበር ረገድም አስተዋጽኦው የጎላ ነው ተብሏል።
ተቋሙ ያው አስተዳደራዊ በደሎች እንዳይፈጸሙ በሚል አግባብ ከዚህ በፊትም በየተቋሞቹ ወርዶ ድጋፍ በማድረግ፣ inspect በማድረግ የአሰራሮችን፣ የመመሪያ፣ የህግ አወጣጦች በዜጎች ላይ አስተዳደራዊ በደል እንዳይፈጸምና በደሎች እንዳይከላከሉ ቅድመ ለመከላከል ያደረገው ጥረትና እንዲሁም ደግሞ እዚህ ባለድርሻ አካላት ባሉበት ቦታ ላይ ይሄ ደግሞ present ያደረገበት አግባብ ለወደፊቱም ለስራችንም ጥሩ ስለሆነ ለዜጎችም የመብት መከበር ጋር አስፈላጊ በሆኑ ይህንን ለማደንቅ እወዳለሁ።
በርካታ ሕጎችና ደንቦች በመመሪያ ይወሰናሉ እየተባሉ መቅረታቸው እንደ ክፍተት የተነሳ ሲሆን፣ ይልቁንም ሕጎችና መመሪያዎች እየተፈተሹ ለማህበረሰቡ በሚጠቅም መልኩ በተቋማት መተግበር እንዳለባቸው ነው የተገለጸው።
በርካታ ጉዳዮች፣ በርካታ ህጎች፣ በርካታ ደንቦችን ስናይ በመመሪያ ይወሰናል እየተባለ የሚቀሩ ነገሮች አሉ። በመመሪያ ይወሰናል ሲባል ያንን ያለው አካል መነሻ አለው። ታች ወደ ህብረተሰቡ ጋር ሲወርድ የአካባቢውንም ሁኔታ ተጨባጭ በማድረግ በመመሪያ ይወሰናል የተባሉ ጉዳዮች በየጊዜው ህጎቹ እየተፈተሹ፣ በተቋምም ጭምር እየተፈተሹ ህጎቹ እያንዳንዱ መመሪያ ለሚያስፈልግ ጉዳይ በዛ ልክ እየወጣ መሄድ አለበት የሚለው።